ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ።
ጓዶች፣ ማንኛውም ድርጊት ተጻራሪ ድርጊት አለው በማለት ኮሎኔል በትሩ ተሰማ ንግግሩን ከፈተ። የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ግቡን እንዳይመታ ለማድረግ የሚፈልጉ ኃይሎች በዚህ ከተማ ምናልባትም በጉያችን ውስጥ ሊኖሩ ይችላሉ። በጸጥታ ረገድ ያለብን ችግርና ድክመት የሚመነጩትም ከዚሁ ነው። አንድ ሕዝብ ስለሆነ ጠላትን ከወገን ለይቶ ማየት ያስቸግራል። አብረን እንውላለን፣ እንጠጣለን፣ እንበላለን፣ አብረን እንመራለን፣ እንማራለን። ነገሩ ውስብስብ ነው። ስለሆነም እያንዳንዳችሁ ለዚህ ታሪካዊ ስራ በጥንቃቄ ተመልምላችሁ የመጣችሁ መሆናችሁን በማወቅ ነቅታችሁ አካባቢያችሁን መቃኘት አለባችሁ። ጥርጣሬ ከሙያችን ተነጥሎ የማይታይ መሆኑን ለማመልከት ነው። ያልጠረጠረ ተመነጠረ የሚለውን የቆየ ዘይቤ እንደ መፈክር እንጠቀምበታለን። ለሐቅ ነው የቆምነው፣ ግን ለሐቅ ቆመናል በማለት መዘናጋት የለብንም። መጠራጠር ያስፈልጋል። ጠላቶች አሉን። ነቅተን ለዘመቻችን መሳካት በያለንበት ዘብ እንቁም። ሁሉም ሰላይ መሆን ዘብ መቆም አለበት ላብዮቱ። ጠላቶቻችን ካሁኑ ውዥንብር በመፍጠር ህዝቡን መረበሽ ጀምረዋል። የገበያው ኢኮኖሚ እየተናጋ ነው። ሽብር በመፍጠር ህዝቡ እንዲሸፍት ለማድረግ ይፈልጋሉ። እኛ ሐማሴን የሆነ ሁሉ የሻዕቢያ አባል ነው አንልም። ወገንን ከጠላት ለይተን እናውቃለን። ህዝቡን የማረጋጋቱንና የዘመቻችንን ትክክለኛ ዓላማ የማስረዳቱን ጉዳይ ለፖለቲካ መምሪያ ልተው። በነገራችን ላይ በሻዕቢያ ውስጥ የሃልዋ ሰውራ ኃላፊና የማዕከላዊ ኮሚቴ አባል የነበረ ስዕላይ በርሄ የሚባል ትልቅ ሰው በቅርቡ እጁን ሰጥቷል። ብዙ የሚያውቅ ሰው ነው። የሻዕቢያ አራተኛ ብርጌድና የደቡብ እዝ አዛዥም ነበር። ፖለቲካ መምሪያው በጣም ሊጠቀምበት የሚገባ ሰው ነው። ጠላቶቻችን የሚመጡበት መንገድና ዘዴ ብዙ ነው። የእያንዳንዳችንን ደካማ ጎን አጥንተው በማወቅ ይጠቀማሉ። የመሃል አገር ሰው ሴትና ስጋ ካየ ዓይን የለውም የሚል ፈሊጥ አላቸው። አዎ ጓዶች፣ ከሴትና ከስጋ መጠንቀቅ። እውነቴን ነው። ለሴሰኛው ሴት፣ ለሆዳሙ ስጋና መጠጥ፣ ፍቅረ ነዋይ ለሚያጠቃው ገንዘብ፣ ችግር ላለበት አጥጋቢ ድጎማ በገንዘብ በንብረት የእያንዳንዱን ሰው ድክመት ተከታትለው በማጥናት ለዓላማቸው ይጠቀሙበታል። በዚህና በዚያ ብለው ሰውየውን ማሸነፍ ካልቻሉም በውንጀላ ዘዴ ተጠቅመው የዓላማቸው መሳሪያ ከማድረግ አይመለሱም። የሚመጡበት መንገድ ዘዴ ረቂቅ ነው። በተለይም ዕድሜው ለጡረታ የደረሰና የገንዘብ ችግር ያለበትን ሰው አሳደው ነው የሚጠቀሙበት። ጓዶች፣ ይሄው ነው፣ ጠንቀቅ ማለት አለብን። ስንቃችንን በአህያ አመላችንን በጉያ። ከሳቁ በኋላ እርስ በርሳችን እንተያይ ጀመር። አንዱ ሌላውን የሚጠይቅ ይመስላል። አንተ የትኛው ትሆን እያለ። እነዚህ መሰሪዎች በየትኛው መንገድ ይመጡብኝ ይሆን አልኩ በልቤ። ማን ራሱን ያውቃል? አብዛኛዎቻችን ስለ ጠንካራ ጎናችን ነው እንጂ ጉራ የምንነፋው፣ ስለ ደካማ ጎናችን አበክረን አናስብም። ቅሉ ስለ ራሳችን ሐቁን መቀበል ያቅተናል። የማልሰራው ወይም ያልሰራሁት ኃጢአት ይኖር ይሆን? ይህች ውብና ግን አጭር ሕይወት የምታበረክተውን ጥሩ ነገር ሁሉ እወዳለሁ። ማን ነው የማይወደው? በሕይወት ካልተደሰቱ የመኖር ጥቅሙ ከምኑ ላይ ነው? እንጃ። ስዕላይ በራሂ። በማስታወሻ ደብተሬ ላይ ስሙን በትልቅ ጻፍኩ። በሻዕቢያ ውስጥ ትልቅ ስም ነበር። በደቡብ ኤርትራ የተዋጋው አብዮታዊ ሰራዊታችን ዝናውን ያውቃል። ጀግና ተዋጊ፣ አዋጊና ጥሩ ስትራቴጂስት ነው እየተባለ በሰፊው ይወራለታል። መቼም ጠላትም ቢሆን ጀግና ይከበራል። በእውነትም ሻዕቢያ ተፍረክርካለች፣ አልቆላታል። የእሱ በአሁኑ ጊዜ እጁን መስጠት የውስጥ ደጋፊዎቻቸውን ተስፋ ያስቆርጣል፣ ቅስማቸውንም ይሰብራል አልኩ።
እንዴት እንደምጠቀምበት ካሁኑ ታየኝ። ሳይደግስ አይጣላም። ጥሩ ዕድል። የማቀርብለትን ጥያቄዎች በሐሳቤ እደረድር ጀመርኩ። የድርጅታዊ መዋቅሩ ገለጣ ቀጥሏል። የመዋቅር ገለጣ መቼም ያሰለቻል። በግማሽ ልብ ነበር የማዳምጠው። ስለሰለቸው ብቻ አይደለም፣ ደክሞኝ ነበር። የረጅም ስብሰባ ችግር ይሄው ነው፣ ያደክማል። ቀስ ብሎ አእምሮ ያበልዛል። የመጨረሻው ውጤቱ እያነሰ የሚሄድ ገቢ። ደግሞ ርቦኝ ነበር። አፌ ኩበት ኩበት ማለት ጀምሯል። ደግነቱ ገለጣው ተገባዷል። የመጨረሻው ሳይሆን አልቀረም። የኢኮኖሚ ልማት ዘመቻና ዕቅድ መምሪያ ላይ ነበር። በምርት አገልግሎት ስር የግብርና፣ የመንግስት እርሻ፣ የኢንዱስትሪ፣ የአገር ውስጥ ንግድ፣ የኃይል ምንጭና የውሃ ሥራ ግብረ ኃይሎች፣ በድጋፍ ሰጪ አገልግሎት ስር የሰራተኛና ማህበራዊ ጉዳይ፣ የመልሶ ማቋቋም፣ የጤና፣ የኮንስትራክሽን፣ የትራንስፖርትና የከተማ ልማት ግብረ ኃይሎች፣ 12 ሐዋርያት። የኢኮኖሚ መምሪያውን ኃላፊ መጽሐፈ ዳንኤልን በዓይኔ ሰረቅ አድርጌ አየሁት። ስጋት አድሮበት ሆዱን ያክ ነበር። የሚያስበው ነገር ተሰማኝ። ምናልባት የተወለደበትን ቀን ነበር የሚረግመው። ምሽት አብጽላል ሰሜናዊ ኮከብ ጨልሟል። ከስብሰባው ስንወጣ ሁሉም የተኮራረፈ ይመስላል። እያዛጋ በየአቅጣጫው ተበተነ። ጭንቅላቴ እንዳረጀ ሞተር ሲጮህ ይሰማኛል። ወደ ማረፊያ ቤቴ ሄጄ በቀዝቃዛ ውሃ ገላዬን ከታጠብኩ በኋላ ጎኔን አልጋ ከማስነካት ሌላ የሚታየኝ ነገር አልነበረም። ጠረኔ ሁሉ አስጠላኝ። ሸቷል ሰውነቴ። ይነፍስ የነበረው ቀዝቃዛ አየር ትንሽ መንፈሴን አደሰው። ጨረቃ የማትታይበት ምሽት ነው። ሰሜናዊ ኮከብ ከጠራው ሰማይ ላይ ፈርጥ መስላ ትታያለች። ግዙፍ ጥቁር ጥላዎች መስለው በቆሙት ዘንባባዎች ውስጥ አጮልቄ ነበር ያየኋት። ወደ መኪናዬ ልገባ ስል ሰለሞን በትረ ጊዮርጊስ ጠራኝ። ወዴት ልትሄድ ነው አለኝ። ከዚህ ማራቶን ስብሰባ በኋላ ወዴትም መሄድ ይመስልሃል? ቀጥታ ወደ መጠለያ ጣቢያ ነው። ደክሞኛል አልኩት። አይ እናንተ ጋዜጠኞች አለና ሳቀ። ምን አጠፋን አልኩት። መጠለያ ጣቢያ አልከው? ምግቡን ደግሞ ምን ልትሉት ይሆን? ምግብ ለስራ። እንደገና ከአንጀቱ ሳቀና በል አሁን ቤት አብረን እንሂድ አለኝ። ሌላ ጊዜ፣ አሁን በእውነት ደክሞኛል አልኩት። No no አለ። ይህ አሁን የመጣውን ወዶ ገብ እንድትገናኘው ነው። እኔም ላገኘው እፈልጋለሁ። ለስራችን በጣም ይጠቅማል። ጥሩ ውስኪም አለኝ። ጋዜጠኞች መቼም ይቺችን አጠሉም። ወሬና አረቄ ትወዳላችሁ። እዚህ ላይ ጥሩ አልኩት። ሳስበው እውነትም ጥሩ መጠጥ አሰኝቶኝ ነበር። ጉሮሮዬ ድርቅ እንደመታው መሬት የተሰነጣጠቀ ያህል ሆኖ ይሰማኛል። ያንን ዝነኛ ወንበዴ ለማየትም ፈለግኩ። ድካሜ ባንዴ ለቀቀኝ። ሌላስ ምን ይወዳሉ ይባላል ብዬ ጠየቅኩት። ሴት ብሎ ሳቀና ቀጥሎ ምግብ ላይ ግን ሰነፎች ናችሁ ይላሉ፣ ግን የዜና አቀራረባችሁ ደስ አይለኝም አለ። ለምን? ሰው ሰው አይሸትም፣ ደረቅ ነው። ሶሻሊዝም ስለ ስታቲስቲክስ አይደለም። መነሻውም ሆነ መድረሻው ሰው ነው። በይህን ያህል ምርት አደገ፣ ይህን ያህል መሬት ታረሰ፣ ይሄን ያህል ሰዎች ተደራጁ፣ ይሄን ያህል ሰዎች ከማይምነት ተላቀቁ ወዘተ አሃዝ ብቻ ነው። እርግጥ ጋዜጠኞች record መያዝ ይገባቸዋል። ግን record ለማሳየት ስትሉ ሰው ትረሳላችሁ፣ ደመ ቀዝቃዛዎች ትሆናላችሁ። የምታቀርቡት ዜና ሁሉ ሰው ሰው መሽተት አለበት። ደግሞም የምታካሂዱት ቅስቀሳ ሁሉ የአጠቃላይነት ባህሪ ያጠቀዋል። አሰልቺ ነው። ከሐቅ መነሳት አለባችሁ። ሐቅ ማለት ደግሞ fact ነው። ግባና እንሂድ። የምናቀርበው ዜና ሁሉ ሰው ሰው እንዲሸት ከተፈለገ በሰው ልጅ ላይ እምነት ያላቸው በሙያው የሰለጠኑ ጋዜጠኞች በብዛት ያስፈልጉናል ብዬው ወደ መኪናው ገባሁ። ከዓይኔ የቀደሙ ሁለት ወጣት አንጋቾች ከመኪና ኋላ ተቀምጠዋል። ሌሎች አንጋቾች ሞልቶ የያዘ ሌላ አጃቢ መኪና አስነስቶ ከኋላ ይጠብቃል። ገና ከመግባቴ መኪናዋ በረረች። ፍጥነት አይጣል ነው። ትንፋሼን ውጬ ያዝኩ።
በአረንጓዴ፣ ቢጫ፣ ቀይ መብራቶች፣ ቀይ ኮከቦችና ቅስቶች ያሸበረቀው ኮምቤሽታቶ የቻይና ከተማ መስሏል። ቀይ መብራቶች እየጣስን ነበር የምንበረው። ከመኪና አደጋ ይሰውረን እንጂ የጠላት ጥይትስ አያገኘንም ነበር በዚያ ፍጥነት ስንበር። ቀጠልኩና ተጨባጭ ነገር ላይ የተመሰረተ ፕሮፓጋንዳና ቅስቀሳ እንዲካሄድ ከተፈለገ የአሰራር ቅንብር ያስፈልጋል። እኛ ጠንቋይ አንቀልብም። Information ሊኖረን ይገባል። Information ሊገኝ የሚችለው ደግሞ ከህዝብ ደህንነት፣ ከወታደራዊ ክፍሎች፣ ከውጭ ጉዳይና ከመሳሰሉት ነው። በቂ መረጃ ሊገኝ የሚችልበት መንገድ ሳይቀይስና የአሰራር ቅንብር ሳይፈጠር አጠቃላይ ቅስቀሳ ነው የምታካሂዱት ማለት ስራውን አያቃናም። ከሚሰራው ዳር ቆሞ የሚተቸው ክፍል ይበዛል አልኩት። ጥሩ ሐሳብ ነው፣ አሁን እናደርገዋለን። አሁን አልደከመህም አልኩት ገርሞኝ። አርፎ ውሎ ገና የተነሳ ይመስላል። የኃይሉ ምንጭ ምን እንደሆነ ሚስጥር ይሆንብኛል ሳየው። ምን ይደረግ ብለህ ነው? የኤርትራ ችግር ሁለተኛ ተፈጥሮ ይሆኗል። ከኤርትራ ችግር ጋር ስኖር ይሄውና 10 ዓመት አልፎኛል። ከአብዮቱ በፊት ለ7 ዓመት ተኩል በዚህ ክፍለ ሀገር የኦፕሬሽን አዛዥ እንደነበርኩ ታውቃለህ። አሁን ደግሞ በዚህ ፖለቲካ ስራ 3 ዓመት ሊሆነኝ ነው በማለት መኪናዋን እንደ እብድ እያበረረ በረጅሙ ከተነፈሰ በኋላ አሁን ግን በእውነት ስለ ኤርትራ ችግርና መፍትሄ ማሰብና መጨነቅ ሰልችቶኛል። አንገቴ ድረስ ደርሶ እያንገፈገፈኝ ነው አለኝ። ብሔራዊ ጎዳናን አልፈን በአብዮት አደባባይ ወደ ላይ ከተጓዝን በኋላ አዲስ ዓለም ወይም ገዛ ባንዳ ማይጃጃ ደርሰን ነበር። መንገዱን ቀጠለ። በኒያላ ሆቴል አድርገን ወደ አውሮፕላን ማረፊያ የሚወስደውን መንገድ ተያያዝነው። ዛፉም ቤቱም መንገዱም እንደ ጥላ ውልብ እያለ ይጠፋል። አይዞ አሁን የችግሩ መፍትሄ እየተቃረበ ነው አልኩት። ሳይገድለኝ በፊት ቢሆን ጥሩ ነው። ችግርና መፍትሄ ከማሰላሰል ተገላግዬ እፎይ ብዬ የማርፍበት ጊዜ ይናፍቀኛል። አረጀው መሰለኝ፣ 42 ዓመት ሆኖኛል። በዚህ ፈጣን አብዮት 42 ዓመት የሆነው ሰው ልብ እንዲህ አይነቱን ሩጫ ይችላል ብለህ ነው አለና ሳቀ። የምጸት ሳቅ ነበር። እኔም ወደዛው ገደማ ነኝ አልኩት። አግብተሃል? እጮኛ አለኝ። ጥሩ ነው፣ ሰርግ ታበላናለህ። ይህ ዘመቻ ባይመጣ ኖሮ በቅርቡ ላገባ ነበር። አትስጋ፣ ዘመቻው ቶሎ ያልቃል በዘዴና በጥበብ ከያዝነው። ግን ምን አልኩት። ነገሮችን በእርጋታና በዘዴ መያዝ አለብን ብሎ በመጣበት መንገድ ወደ ኋላ መመለስ ጀመረ። ወደ ክሮች ሮሳ ወይም ቀይ መስቀል ሲኒማ ቤት የሚወስደው መንገድ ከታጠፈ በኋላ በዚህ ክፍለ ሀገር ቋሚ ሽብር እንዲኖር የሚፈልጉ ሰዎች አሉ። በዚህ ሰሜናዊ አካባቢ ላለፉት 400 ዘመናት ጦርነት ያልተካሄደበት ጊዜ የለም እና ይህ ሁኔታ ብዙ ሰዎችን አድርባዮችና ተጠራጣሪዎች አድርጓቸዋል። አሁንም በዘመቻው ለመጠቀም አሰፍስፈው የሚጠብቁ አይጠፉም። ለዚህ ነው ረጋ ማለት አለብን የምለው። የዚህ ሀገር ችግር ውስብስብ ነው እና ደግሞ ከመሃል ሀገር የመጡ አንዳንድ ሰዎች ስልቻ ሙሉ መፍትሄ ይዘው የመጡ ስለሚመስላቸው የባሰ ችግር በመፍጠር ነገሩን ይበልጥ ውስብስብ ያደርጉታል። ሌላ ችግር እንዳንፈጥር ነው የምሰጋው። የታሪክ ሽሚያ ደግ አይደለም። ቤት ደርሰናል አለኝ። የውጭው በር ክፍት ሆኖ ነበር የሚጠብቀው። ወታደሮች በሩ ላይ ቆመዋል። በመጣበት ፍጥነት ሽው ብሎ ገባ። ትልቅ ግቢ ነው። በመብራት ነዶ ፀሐይ መስሏል። ዙሪያ ጥምጥም ነው ያመጣው አለኝ። ረዥም መንገድ ነው፣ ንፋስ እንድንቀበል ብዬ ነው አለኝ። ቀዝቃዛውን አየር ተነፈስኩ። ግቢው በአበባዎች ተክል ተሞልቶ ይታያል። በጥሩ እንክብካቤ የተያዘ አትክልት ነው። አበባዎች ትወዳለህ መሰለኝ። አበባ መትከልና መኮትኮት ሆቤ ነው። አንዳንዴ ትንሽ ፋታ አግኝቼ መካከላቸው ቁጭ ስል ደስ ይለኛል አለኝ አበባዎቹን እየተመለከተ። ሌላስ? ሌላው ሆቤ ይግረምህና ወጥ መስራት ነው። አምሽቼ ከስራ ስመለስ የሌሊት ልብሴን ለብሼ ወጥ መስራት ለምን እንደሆነ እንጃ ያዝናናኛል። ቆይ አንድ ቀን ሰርቼ አበላሃለሁ አለኝ። ተስፋ አደርጋለሁ። የዚህ ሀገር ምግብ ያለ ፓስታ የለም። ኦ አልኩት። አዎ በፓስታ ማን ብሏቸው ጎበዝ ናቸው። ሽሯቸውም በጣም ጥሩ ነው። ቀይ ወጥና ዶሮ ወጥ ላይ ግን አይረቡም። ቲማቲም ባናቱ ላይ ይጨምራሉ። ደግሞ ከቅቤ ዘይት ነው የሚመርጡት። ዶሮ በዘይት ይታያል። በወጥስ እኔ እበልጣቸዋለሁ ታያለህ አለኝ። ተያይዘን ወደ ቤት ገባን።
መታጠቢያ ቤት መሄድ ፈልጌ ነበር። መታጠቢያ ቤቱን አሳየኝ። ፊቴን ተጣጥቤ አፌን ተጉመጥምጬ ስመለስ መጽሐፈ ዳንኤል፣ ኮሎኔል ታሪኩ ወልዳይ፣ ኮሎኔል በትሩ ተሰማና ሌሎች የማላውቃቸው ሶስት ሰዎች እንግዳ ማረፊያ ክፍል ውስጥ ተደርድረው ጠበቁኝ። መጽሐፈ ያስቃቸው ነበር። ምናልባት ስለተባበሩት መንግስታት ስብሰባዎች የሚፈጥረውን ቀልድ እየነገራቸው ይሆናል የሚያስቃቸው። ሁል ጊዜ ስለተባበሩት መንግስታት ይቀልዳል። አንድ በአንድ ሰላም አልኳቸው። ሁሉም ሴኮ ውስኪ በበረዶ ይዘዋል። ጥም አቃጠለኝ። እንግዳ ቤቱ መቼም መለስተኛ ቤተ መንግስት ይመስላል። ለመርገጥ የሚያሳዝን ቀይ የፋርስ ምንጣፍ፣ ትልልቅ ሰማያዊ ክሪስታል ቫዞች፣ ከክሪስታል የተሰራ ሻንድሌር መብራት፣ ግማሽ ብርጭቆ ሴኮ ውስኪ በበረዶ ይዤ ወደ ሰለሞን በትረ ጊዮርጊስ ጠጋ አልኩና እንግዳው የቱ ነው አልኩት። ካለ ኮሎኔል ታሪኩ ወልዳይ ሌላ ወንበዴ የሚመስል ሰው የለም። ይመጣል ይመጣል፣ ወዳጄን ይዤ ካልመጣሁ ብሎኝ ነው የዘገየው። ወንድ ወይስ ሴት? ሴት። ካሁኑ ሰላማዊ ኑሮ ጀምሯል። ስዕላይ እንደ ሰይጣን ፈጣን ነው። ይገርምሃል፣ ደሞ ደፋር ነው። ከድሮ ጀምሮ ነው የማውቀው። ከፈሱ የተጣላ ሰይጣን ቢኖር እሱ ነው። ቶሎ ይቆጣል አለኝ። ደህና ሐማሴን ነው በለኛ። አይምሰልህ፣ ሐማሴን የሚባለው ሁሉ ቶሎ የሚቆጣና የሚበርድ የሚሰማውን ፊት ለፊት የሚናገር ይመስለናል። እንደሱ አይደለም። የብዙዎቹን ልብ ማወቅ ያስቸግራል። በተለይ አሁን ቅድም እንዳልኩ አብዛኛው ተጠራጣሪ ሆኗል። እንዳለኝ ሶስት ወጣቶች ከውጪ ተከታትለው ገቡ። አውቃቸዋለሁ። በቴሌቪዥን interview አድርጌያቸዋለሁ። ቀደም ሲል ከበረሃ የተመለሱ የሻዕቢያና የጀብሃ አባሎች ናቸው። መቼ ይሁን interview ያደረግኳቸው? ከአንድ ዓመት በፊት፣ አንድ ዓመት ተኩል፣ ቀኑን ረሳሁት። ነገር መርሳት ጀምሬያለሁ። ነገር መርሳት ለጋዜጠኛ መጥፎ ምልክት ነው። እድሜ እየጨመረ ሲሄድ ዝርዝር ነገር እየተረሳ አጠቃላዩ ነገር ብቻ እየታወሰ ይሄዳል ልበል። ግን ደግነቱ የበረሀኞቹን ስምና ስራ አልረሳው። ፍትዊ በርሄ ወይም ወዲ በርሄ የጀብሃ ሐለዋ ሳውራ ዋና ጸሐፊና የዚሁ ድርጅት ማዕከላዊ ኮሚቴ አባል ነበር። ቁመቱ ዘለግ ያለ መልከ መልካም ወጣት ነው። ዘርአይ ወዲ አለቃም እንደዚሁ የጀብሃ ፖለቲካ ትምህርት ቤት ዳይሬክተር ነበር። መካከለኛ ቁመት ያለው ጠይም ቀጭን ወጣት ነው። አይናፋር ይመስላል። ሰው ቀና ብሎ አያይም። መስፍን ጽሩ የተባለው ቀጭን ብልጣብልጥ ነው። ጨዋታና ሳቅ ያበዛል። መስፍን ጽሩ የሻዕቢያ ሐለዋ ሳውራ ቀንደኛ አባል ነበር። ሶስቱም ጮሌ አራዳዎች ነው የሚመስሉት ሲያዩዋቸው። በረኸኞች የነበሩ አይመስሉም። ለመሆኑ በረኸኛ ምን ይመስላል? በረኸኞች ከሰዎች የተለየ ልዩ ፍጡር መስለው በዓይነ ሕሊናዬ ለምን እንደሚታዩኝ አይገባኝም። እነርሱም አልዘነጉኝም። ሶስቱንም የእጅ ሰላምታ ሰጠኋቸው። ተነፋፍቀው እንደቆዩ ሰዎች ተቃቀፍን።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።